አንዳንድ ጊዜ ብዙዎቻችን በማያገባን እንገባና busy እንሆናለን። ለራሳችን ሰዓት እናጣለን። ራሳችንን ማዳመጫ፣ ራሳችንን ማዋያ፣ የእኔ ጥፋት ምንድን ነው? እስኪ እኔ ማን ነኝ? እኔ ወደየት ነኝ? ማለቻ ሰዓት እናጣለን። በሰዎች busy እንሆናለን። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንደምናላችሁ፣ ሰላም ሰላም፣ ክርስቲያን ወገኖቼ እንደምን አላችሁ? ለዚህ ለቤት አዲስ ከሆናችሁ share፣ subscribe በማድረግ ቤተሰብ ይሁኑ ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱም እንግዲህ ዛሬ ኢብሮ ከአንዲት ኒቃቢስት ጋራ ቪዲዮ ለቆ ነበር በቲክታክ። እንግዲህ ቲክቶከሮች ዩቱበሮች busy ሆናችኋል። Busy ማናት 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 ፈኪናት ወይም ሌላ ናት፣ ራቂ ከዚች ከልጅ ራቅ ምናምን። እናንተ ናችሁ እንዲህ አንድን ሰው ከዛ ሰው ጋር እንዲሆን የምትወስኑት commentator ኦች ናቸው። ቲክቶክ ላይ ስታነቡ ራሳችሁን ትጠላላችሁ። ያኔ በቃ ሰው ያኔ በሰው busy ሆኗል ማለት ነው። የዚህን ያህል ራቅ ከዚች ከልጅ ፈኪ ታበላሻለች፣ ፈኪ እንዲህ ናት። እናንተን ፈኪ አበላሽ ናት፣ ኢብሮ ከዚች ከልጅ ራቅ እያላችሁ እንድትፈርጁ ያደረጋችሁ እናንተ ማን ናችሁ? ለራሳችን ሰዓት አጣን በእውነት። በሰው commentator እየገባን comment በመጻፍ ራሳችንን ማየቻ ወቅት አጣን። በዚህ ዘመን ወይ ጥሩ ጓደኛ የለ፣ ጥሩ ጓደኛ መስታወት ነው እንደሚባለው እኛም ማናየውን ያቺ ጥሩ ጓደኛችን አትነግረን። ጓደኛ የለ በዚህ ዘመን። የዚህን ያህል busy ያደረጋችሁ አንድ ሰው ራሱ መኖር የሚፈልገው ሰው ጋራ፣ ጓደኛ መያዝ የሚፈልገው ሰው ጋራ ራሱ ነው እንጂ ማወቅ ያለበት። እንዴት ነው በሚዲያ አውቃችሁ እናንተ ያችን ልጅ ራቅ ያችን ልጅ ቅረብ ብላችሁ ግድ ኪደ የዚህን የክፋት ጥግ ያህል የምትሄዱት ማለት ነው። በቃ ያችን ኒቃቢስት ማንም ትሁን ማንም ጉሉ ማሻአላህ፣ ፈኪም ከሆነች ማሻአላህ፣ እህቱም ትሁን እናቱም ትሁን ሌላ ሰውም ትሁን በቃ ፈኪ ናት ማሻአላህ ተባረከላ ደስ ይላል። ሌላ ሴት ናት ማሻአላህ ተባረከላ ደስ ይላል። አልሜ ፈኪም ትሁን ሌላ ሴትም ትሁን ምንም ትሁን ደስ ይላል አይደል? ስለዚህ ግን ኪደ የዚህን ያህል busy የሚያደርጋችሁ ነገር ምንድን ነው እህቶቼ? በእውነት ጥሩ አይደለም። ይሄ እንዴ ኢብሮ ትልቅ ሰው ነው። ማንጋ መኖር እንዳለበት፣ ማንጋ መራመድ እንዳለበት፣ ማንጋ ማውራት እንዳለበት፣ ማንጋ ምን ማድረግ እንዳለበት ያውቃል። እንዴ አረማመድህን እንኳን ንቁጠርልህ አላችሁ እኮ ምን ሆናችሁ ነው? በእውነት ግን የሚዲያ ሰዎች በፈኪ ጥላቻ ራስ ምታት ሁናባችኋለች። ምን ያህል እንቅልፍ እንደነሳቻችሁ እያወቅኩኝ ነው። አሁን ፈኪ ማለት ነው። በዛ ሜዳችሁ ፈኪ፣ በዛ ሜዳችሁ ፈኪ። ፈኪ ኒቃቢስት ለብሳ ኒቃብ ለብሳ ከሆነ ኒቃቢስት ሆና ከሆነ ማሻላ ነው የምለው እኔ ግን የፈለግሽውን ሰርተሽ አሁን ኒቃብ ለበሽ ምናምን መቼ ፈኪ መሆኗ ታወቀ? ያኔ እኔ ነኝ ይቺ ይዣት የመጣኋት ኒቃብ የለበሰችው ልጅ ፈኪ ናት ብሏል ኢብሮ ወጥቶ። የፈለግሽውን ሰርተሽ ብዙ ወንዶች ጋር ስትላላጭ ኖረሽ በስተመጨረሻ ኒቃብ ለበሽ እንዴ! የእኛ መጨረሻ ምን እንደሆን መቻወቅ ነውና አላህ እንኳ ወንጀላችሁን እምራችኋለሁ ብሏል። እናንተ ምን ሆናችሁ ነው? ብትሆን ራሱ ምን ያህል ወንጀል ግዙፍ የሆነ ወንጀል ራሱ ሰርታችሁ ወደ አላህ ከተቀረባችሁ አላህ ተውበተኛን ይወዳል። እናንተ ምን ሆናችሁ ነው? የፈኪ ጥላቻ ጭንቅላታችሁ ሞላው። ያኔ በሰላማችሁ ነው እንዴ? ራስ ምታታችሁ ሆነች። እባካችሁ አንዳንድ ፓናዶል ካለ ፊት ለፊታችሁ ወሰዱ ማለት ነው። ከዛ በኋላ ያኔ ያብራራላችኋል። የፈኪ ጥላቻም ገለል ይላላችኋል። ያው ለራስ ምታት ፓናዶል ያስፈልጋል አይደል? ፓናዶል ውሰዱ። ውሃ አጠገባችሁ ካለ ፓናዶላችሁን ቃም ቃም አድርጉ። ልጅቷ የራስ ምታት ሆናባችኋለች። የሴቶች የራስ ምታት ናት ሲጀመር ልጅቷ ማለት ነው። ምን አርጊ ነው የምትሏት? በቃ ትኖርበት እንዴ! አሁን በአዲስ ነገር እመጣለሁ ስላለች በቃ የሆነ ነገር አደረጋችሁ። በእውነት ምን አይነት ህዝብ ነው የኛ ህዝብ ግን? በአላህ ምን ነው ከእሷ ላይ አልሄድ አላችሁ? ያኔ እንዴ ብዙ ብዙ በጣም አጸያፊ የሆነ ነገር እየሰሩ አይደል? እየተላላሱ እየተጋደሙ እየተኙ ምን እያሉ ይቺ ልጅ ምን አደረገቻችሁ? እስኪ ከራሷ ላይ ወረድ በሉላት። ፓናዶላችሁን በውሃችሁ ወስዳችሁ ከአናቷ ላይ ውረዱላት። ባለ ኒቃቢስቷንም መሻላ እያላችሁ ለፉ። በቃ ሌላ comment እኮ አያስፈልገው። መሻላ ደስ ይላል፣ አለቀ። ከዚች ከልጅ ራቅ፣ ከዚች እንዲህ በል። እናንተ ለማን ምን ናችሁና ትወስናላችሁ? ለዛ ለሰውዬ ያ ሰውዬ ለራሱ ያውቃል። ማንም ሰው ለአቅመ አዳም ደርሶ ነው አይደል ሚዲያ ላይ የወጣው? የፈለገውን እንኳን እናንተና ከቤተሰብ ወጥቶ እኮ ነው ያኔ በቃ ራሴን ችያለሁ ሚዲያ ላይ በቃ በራሱ ራሱን እያስተዳደረ ነው ሚዲያ ላይ ብቅ ያለው። በአሁኑ ሰዓት ያኔ ቤተሰብ በማይሰማበት ሰዓት ላይ ሁሉም መብቴ ነው ባለበት ሰዓት ጭራሽ ደግሞ commentator ኦች እንትን ትሆናላችሁ እንዴ? እባካችሁ ቀስ እያላችሁ ተራመዱ። ለራስ ምታታችሁም ፓናዶል ውሰዱ።